ጄይላንም speaker ኡን ከቃሲም ላይ ወሰዱና እንደዚህ ሳይሆን ይህንን ጉዳይ የሚያወያየት አለባቸው እነዚህ ህግ ገለልተኛ ሆነ አካል እንደገና ህጉን ያረቀቀው አካል ነው እንጂ እኛ አይደለንም፣ እኔና ሙፍቲ አይደለንም ሲል ከዛ በፊት ሁለት ጊዜ speaker ከዶክተር ጄ ላይ ቀምጧል ሙፍቲ። ሶስተኛ ነው ይሄ። ሶስተኛው ላይ ይህን ዶክተር ይህንን ሲናገሩ እኛ እኔና ሙፍቲ ሳይሆን ነውን ገለልተኛ አካል ይህንን ማወያየት አለባቸው እነዚህ ህግ ያረቀቁት ስል ተነሱና ዘለሉና ከአፉ ላይ ጎተቱት፣ መነጨቁት።
ማን ነው?
ሙፍቲ። ከዛ በኋላ ተነሱና ቦክስ እንደዚህ እንትን አሉ፣ ወረወሩት ዶክተር ጄላን።
ስለዚህ በስነ ስርዓት ጥያቄያችሁን ታቀርባላችሁ። በደቂቃ እናደርጋለን። ሰዓት ላለመጨረስ ሁለት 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 ደቂቃ ይበቃልም ትሉ እንደው፣ ሶስት ሶስት ደቂቃ ይበቃል ትሉ እንደው፣ አምስት አምስት ደቂቃም ትሉ እንደው የእናንተ ውሳኔ ነው። በዛ በደቂቃው እናቆማቸዋለን። ከደቂቃው ማለት አይገኝም። በዛ ሀሳብ ስጡና ወደ ውይይታችን እንገባለን ነው። እናንተ ደግሞ የእንትን ሰዎች ምን ነው የሚዲያ ሰዎች ደግሞ ታሁን በኋላ መጨረሻ ላይ ፍላጎታችንን እደረስንበት እናስረዳችኋለን። ታሁን በኋላ ልትወጡልን እንፈልጋለን። ውጡ፣ ይበቃናል። አንተ ባልተቤት ውጣ፣ አንፈልግም።
لا شك أن قضية وحدة المسلمين قضية أمر الله بها في كتابه العزيز، وقال: واعتصموا بحبل الله جميعا ولا تفرقوا، ونهى عن التنازع، قال: يا أيها الذين آمنوا
ስለ አጀንዳው ተናገሩ፣ ስለ አጀንዳው ተናገሩ።
يا أيها الذين آمنوا أطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم.
አንድነቱን ተውት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ታዳሚዎች እንደምንውላችኋል። ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዝምታ ባልፈው በወደድኩኝ፣ ነገር ግን የተዛቡ መረጃዎችን በጥቅሉ ማጥራት ተገቢ ነውና ትናንት በፌዴራል መጅልስ የሆነው ነገር ለወሬ የማይመች ነው። መድረኩ ላይ የነበሩት ሙፍቲና ዶክተር ጄላን ብቻ ነበሩ። ችግሩም እየተነሳው እዛው መድረኩ ላይ ነው። ከዚያ በኋላ ሁለቱም በዚያው ሰዓት አዳራሹን ለቀው ወደ የቢሮአቸው እንዲገቡ ተደርጓል። ረብሻው በዚህ መልኩ ከተነሳ በኋላ በውይይቱ ተሳታፊዎች መካከል ያልተገባ አተካራ ተፈጥሯል። በዚህ ወቅት ከላይ እንደተጠቀሰው ሙፍቲም ሆኑ ዶክተር ጄላን በየቢሮአቸው ነበሩ። የውይይት ተሳታፊዎች ዙሁር ሰላት ሰግደው ዳግም ወደ አዳራሹ በመግባት የተከሰተው ነገር ሁላችንንም የማይመጥን እንደሆነ የተለያዩ አስተያየቶችንና ምክሮች ተንሸራሽረዋል። በመጨረሻም ሁሉም የውይይቱ ተሳታፊዎች በሆነው ነገር ደስተኛ አልነበሩም። ነገር ግን በዚህ ሁኔታ ውይይቱ መቀጠል ስለማይችል በተረጋጋ መንፈስ ከሰሞኑ ውይይት እንደሚቀጥል ተነግሮ ስብሰባው ተበትኗል። በተመሳሳይ መረጃም የፌዴራል መጅልስ ገጽ እንዲህ ብሎ ነበር። ለረጅም ጊዜ ሲጠበቅ የነበረው የሸዋል 10 የመጅልሱ ስብሰባ ተጀምሮ ሳይጠናቀቅ ተቋርጧል። በርካታ የባለድርሻ አካላትን ያሳትፋል በሚል ተይዞ የነበረው የመጅልሱ ረቂቅ መተዳደሪያ ደንብ ውይይት ፕሮግራም በዛሬው ዕለት ሸዋል 10 ጠዋት በመጅልሱ ዋና ግቢ ውስጥ የተጀመረ ቢሆንም በተፈጠረው አለመግባባት ምክንያት ተቋርጧል። የውይይቱ መቋረጥ ዋና ምክንያት ጊዜያዊው የመጅልሱ ፕሬዝደንት ክቡር ሙፍቲን ሀጅ ኡመር ኢድሪስንና በምክትላቸው ዶክተር ጄላን ከድር መካከል በተፈጠረው ግብግብ ምክንያት መሆኑ ታውቋል። በስብሰባው ላይ ተሳታፊ የነበሩት ምክትል ፕሬዝደንቱ ሀሳባቸውን ለመስጠት ለረጅም ጊዜ እጅ ሲያወጡ ቆይተው በመጨረሻም በመድረክ መሪው ሼክ ቃሲም እድል አግኝተው ማይኩን እንደተቀበሉ የሚከተሉትን ሁለት መሰረታዊ ነጥቦችን አነሱም። ማዕከላችን የተበተነ ያልተወያየንበት ሰነድ ተቀባይነት የለውም። መድረኩ እኔም ሆንኩ ሙፍቲ ማምራት የለብንም።
በገለልተኛ አካል ይመራም። ዶክተር ጄላን ከላይ በተጠቀሰው መልኩ ሀሳብ እየሰጡ ሳለ ድንገት ሙፍቲ ተነስተው ወደ እሳቸው በመሄድ በፈጠሩት አምባጓሮ በመድረኩ አካባቢ ግርግር ተፈጥሮ ስብሰባው ወዲያውኑ ሊበተን ችሏል። ይህ ሁሉ ሲፈጠር የሰላም ሚኒስቴር ተጠሪዋ ወይዘሮ አስማ ረዲ በታዛቢነት ባሉበት መሆኑ ታውቋል። በመጅልሱ ላለፉት 3 ዓመታት መሰል አለመግባባቶችን ሲያስተናግድ የቆየ ቢሆንም ከዑለማዎች በማይጠበቁ ሁኔታ በሕዝብ ፊት እንዲህ አይነት ለወጣቱም ሆነ ለሌላው ማህበረሰብ አርአያ የማይሆን ተግባር ማሳየት እጅግ በጣም ያሳዝናል። ህዝበ ሙስሊሙ ተቋሙን በአግባቡ ለመምራት ብቁ የሆኑ አካላትን የመምረጥ መብት በአስቸኳይ ሊከበር ይገባል። በቀጣይ መረጃም በሶማሌ ክልል ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የጸጥታ ኃይሎች በሰነዘሩት ከመጠን ያለፈ ጥቃት 11 ሰዎች መግደላቸውን ኢሰመኮ ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11 እና 12 2014 በባህላዊ ስነ ስርዓት የጎሳ መሪ ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የጸጥታ ኃይሎች በሰነዘሩት ከመጠን ያለፈ ጥቃት 11 ሰዎች መግደላቸውን አስታውቋል። ከዚህ በተጨማሪም በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ገልጿል። ኮሚሽኑ አደረግኩት ባለው ማጣራት በጉርሱም ወረዳ የሚገኙ የአኪሾ ጎሳ አባላት የራሳቸውን የጎሳ መሪ ለመምረጥ የምርጫ ስነ ስርዓት ማዘጋጀት እንደሚፈልጉ ለጉርሱም ወረዳ አስተዳደር ማሳወቃቸውን ተከትሎ የወረዳ አስተዳደሩም የአኪሾ ጎሳ በወረሁሜ ስርዓት ስር የሚተዳደር በመሆኑ አዲስ መሪ መምረጥ አያስፈልግም በሚል ምክንያት ዝግጅቱ እንዳይደረግ በመከልከሉ የጎሳ አባላቱ ጉዳዩን ለፋፈን ዞን እንዲሁም ለክልሉ መንግስት ፕሬዝዳንት ቢሮና ለጸጥታ ቢሮ እንዳሳወቁ ገልጿል። ኢሰመኮ አነጋገርኳቸው ያላቸው የጎሳው ሽማግሌዎች የክልሉ የጸጥታ ቢሮ ኃላፊ ይህን ማከናወን መብታችሁ በመሆኑ እዚህ መምጣትም አይጠበቅባችሁም ነበር የሚል ምላሽ እንደሰጣቸውና በ20 ቀናት ውስጥ ምርጫውን ማካሄድ የሚችሉ መሆኑን እንደነገራቸው አብራርተውልኛል ብሏል። በሌላ በኩል የወረሁሜ ሱልጣን የተወሰኑ የአኪሾ ጎሳ አባላት አቤቱታቸውን ለወረዳው አስተዳዳሪ፣ ለፋፈን ዞን አስተዳደር፣ ለክልል መስተዳደር ጽሕፈት ቤትና ለክልሉ ጸጥታ ቢሮ አቅርበው እነዚህ አስተዳደር አካላት ከዚህ በፊት ተመሳሳይ ጥያቄ አቅርባችሁ በወረሁሜ ሕግ አልተፈቀደላችሁም፣ ስለዚህ የጎሳው መሪ ጋር ሂዱ የሚል ምላሽ መሰጠቱን እንዲሁም የአኪሾ ጎሳ አባላት ወደ እርሳቸው መጥተው በወረሁሜ ባህላዊ ሕግ መሰረት ሌላ ሱልጣን መምረጥ እንደማይችሉ በመግለጽ እንደመለሷቸው እንደገለጹ አመልክቷል። ሆኖም የጎሳው አባላት የራሳቸውን ምርጫ ለማካሄድ ዝግጅታቸውን መቀጠላቸውንና ለባህላዊ ስነ ስርዓቱ ድግስ ግመሎችንና ሌሎች አስፈላጊ የሆኑ የምግብ ግብዓቶችን በማዘጋጀት ጭምር ለምርጫ የተያዘውን ቀን ሲጠባበቁ እንደነበርም ተገልጿል። በሌላ በኩል የአኪሾ ጎሳ አባላት ቀደም ሲል ምርጫውን እንዲያከናውኑ የፈቀደላቸው የጸጥታ ቢሮ ኃላፊ በስራ ቦታ ባልነበሩበት ወቅት ወክሎት የሄደው የቢሮ ምክትል ኃላፊ መሆኑ የተጠቀሰ ግለሰብ ከዋናው የቢሮ ኃላፊ በተቃራኒ ምርጫውን ማድረግ እንደማይችሉ እንደነገራቸውና ጉዳዩን በወረሁሜ ስርዓት መሰረት ብቻ መፍታት እንዳለባቸው የገለጸላቸው መሆኑን ገልጸው ሆኖም ግን የጎሳ አባላቱ ዝግጅቱን መሰረዝ ወይም ማስተላለፍ እንደማይችሉ ለመንግስት ኃላፊዎች መናገራቸው ተመላክቷል። ኮሚሽኑ የአኪሾ ጎሳ አባላት ባህላዊ ስነ ስርዓት ባለመግባባትና በተቃርኖ አስተያየት እልባት ሳያገኙ ቀኑ እየተቃረበ መምጣቱና ለግጭት መነሻ ምክንያት መሆኑን ተገንዝቤያለሁ ነው ያለው። በተጨማሪም የምርጫው ቀን ከመድረሱ 4 ቀናት ቀደም ብሎ የሶማሌ ክልል ልዩ ኃይል አባላት ቦምባስ ከተማ በመግባት ጥበቃ ሲያደርጉ እንደነበረና ከልዩ ኃይሉ ውጭ ሌላ የጸጥታ ኃይል በከተማ ውስጥ ያልነበረ መሆኑን ኢሰመኮ የዓይን እማኞችን ጠቅሶ አስፍሯል። ኮሚሽኑ በከተማው የደረሰውን ምርመራ ለማከናወን የዓይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችንና የአገር ሽማግሌዎችን በግልና በቡድን በማነጋገር ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን አነጋግሬያለሁ ብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉ መንግስት በጸጥታ ኃይሎች የተፈጸመው ግድያ ፈጽሞ ተገቢ እንዳልነበረ በመገንዘብ ለተጎጂዎችና ቤተሰቦች ካሳ እንዲከፈል ማድረጉ ጥሩ እርምጃ መሆኑን አስታውሶ ከዚህ በተጨማሪ የተሟላ ፍትህ ለማረጋገጥና ለወደፊትም ተመሳሳይ የሰብአዊ መብቶች ጥሰቶች እንዳይከሰቱ ለመከላከል የወንጀል ተጠያቂነትን ማረጋገጥ ይገባል። ስለሆነም በአፋጣኝ የወንጀል ምርመራ ሊጀመር ያስፈልጋል ብሏል።
በቀጣይ መረጃም የህወሓት ቡድን የመጨረሻ ምዕራፍ ላለው ጦርነት የትግራይ ህዝብ እንዲዘጋጁ ጥሪ አቀረበ። የአማጺው የህወሓት ቡድን መሪ ደብረጽዮን ገብረ ሚካኤል ከመንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቀረቡ። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ማለታቸውን ዋዜማ ሬዲዮ ዘግቧል። ፈትለወርቅ ገብረ እግዚአብሔር ወይም ሙንጀሪኖ፣ አለም ገብረ ሀዋድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጠይቀዋል። በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከታቸው ያሏቸውን አካላት አልዘረዘሩም። መንግስት የእርዳታ እህሎችን እንዳይደርስ ህወሓት እንዳስተጓጎለ ተናግሯል። ነገር ግን እርዳታ እንዲገባ አመቻችተን በቅርቡ ይዘናው ከነበረው የአፋር ክልል ሙሉ በሙሉ ለቀን ወጥተናል ሲሉ ተናግረዋል። ምንጭ ዋዜማ ሬዲዮ ነው። በቀጣይም የአፋን ኦሮሞና የትግርኛ ቋንቋዎች በጉግል ትራንስሌት ስርዓት ውስጥ ተካተቱ። የተለያዩ ቋንቋዎችን የሚተረጉመው ጉግል ትራንስሌት ተጨማሪ 24 ቋንቋዎችን ወደ ስርዓቱ ማስገባቱን አስታውቋል። ከዚህ ውስጥም የአፋን ኦሮሞና የትግርኛ ቋንቋዎችን መካተታቸው ተገልጿል። አዲስ ከተካተቱት ቋንቋዎች ጋር ተደምሮ አገልግሎቱ 133 የዓለም ቋንቋዎችን መተርጎም ያስችለዋል ተብሏል። ከዚህ ቀደም የአማርኛ ቋንቋ በስርዓቱ ውስጥ ተካቶ አገልግሎት ላይ መዋሉ ይታወሳል። ድርጅቱ ይህንን አገልግሎት ይፋ ያደረገው በትናንትናው ዕለት ሲሆን እስከ ሳምንቱ መጨረሻ ድረስ ለሁሉም ተጠቃሚዎች ተደራሽ ይሆናል ተብሎ ይጠበቃል። በመጨረሻም ዩክሬን የሩሲያ ጋዝ መተላለፊያን ዘጋች። ዩክሬን የሩሲያ ጋዝ ወደ ተለያዩ የአውሮፓ ሀገራት የሚተላለፍበትን ቁልፍ መስመር ፓይፕ ዘጋች። ኪቭ መተላለፊያውን የዘጋችው አካባቢውን የተቆጣጠሩት የሩሲያ ወታደሮች ቴክኒካል በሆኑ ነዳጅ የማስተላለፍ ስራዎች ጣልቃ እየገቡ ነው በሚል ነው። ከዛሬ ረቡዕ ጀምሮ በሶክራኒቭካ በኩል ጋዝ ወደ አውሮፓ ማስተላለፉን እንደሚያቆምም የሀገሪቱ የጋዝ መተላለፊያዎች አስተዳደር አስታውቋል። እርምጃውን በአውሮፓ ያለውን የነዳጅ ዋጋ ንረት እየበለጠ እንዲያባብሰው ተሰግቷል። ክቡራን አድማጮቻችን ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብራችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።